የኛው ነብር ሻለቃ ሹመት የሱፍ በመካከላችን ይገኛል።
ዘይኖ አሊ ከኛው መሃል ይገኛል። ሞራል ያስፈልጋል። ሞቅ ያለ ሞራል።
የጎብየው ጀግና፣ የጎብየው ጀግና መሐመድ የሱፍ በመካከላችን ነው የሚገኘው። ባካችሁ ክብር ስጡልን ለእነዚህ ጀግናዎች።
የቀበሌውና የአርቢቱ መሃል ይገኛል። ኩራት ለእኛ ይሁን። እስኪ ሞቅ አድርጋችሁ በሚገባ ሞራል ስጡልን።
እነዚህ ጀግኖቻችን ሰራዊትን ከፊት እየመሩ ለመጣው ለውጥና ለመጣው ውጤት ግንባር ቀደም
በርካቶቹ ከጎጃም፣ ከጎንደር፣ ከተለያዩ ከተማዎች ኪሎ ሜትርን አቆራርጠው በፋኖ ስሜትና ዓላማ እዚህኛ መሀል የተቀላቀሉ በርካታ እንግዶች አሉ። ስማቸው ሲደርሰን ለእናንተና መልካም ቆይታ። እንግዲህ የሰራዊት አባላቱ በሚገባ ኢትዮጵያዊነትን ሰንቆ በአረንጓዴ ቢጫ ቀይ ባንዲራ ደምቆ ከፊት ለፊት በሰልፍ ለእናንተ እነሆ ክብርና አክብሮት እየሰጠ ይገኛል። ወደ ዋናው ፕሮግራማችን ከመግባታችን በፊት ለዚህ አሁን ላለንበት ጊዜ ታላቅ መስዋዕትነትን እየከፈሉ ጀግኖች ጓዶቻችንን እናስብበት የህሊና ጸሎት እናደርጋለን። ሁላችንም ከመቀመጫችን በመነሳት ዋጋ ለከፈሉን
እነዚህ ጀግኖቻችን ለእኛ ሲሉ አጥንታቸውን ከስክሰዋል፣ ደማቸውን አፍስሰዋል። ዛሬ በመካከላችን የሉም። ስለዚህ መልካሙ ቦታ እንዲያገኙ ሁላችንም በህሊና ጸሎት እንድናስባቸው እንጠይቃለን። ለ30 ሰከንድ ያክል። እሺ፣ እናመሰግናለን፣ እናመሰግናለን። አንድ ጊዜ
እናመሰግናለን። አዎ፣ እንግዲህ ፋኖ ሲባል የሰላም ቀን ሰርቶ
ያው ቦርከና እሷ የሸህ ልጅ ናት፣ እኔ መምህር፣ ምን ያስጨንቀኛል ሁሉ ተፈጥሬ። ጀባ በሉኝና እሷ ትሁን ፍቅሬ፣ እሷ ትሁን ፍቅሬ፣ እሷ ትሁን ፍቅሬ። ወዳጅ አይደሉም ሸሆና መምሬ፣ ሸሆ ከመምሬ፣ ሸሆ ከመምሬ። ጀግና ነክ ያጣ ደፍሮ የሚያስደነግጥ፣ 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 ውበት አሸክሟት ያያትን የሚያቀር፣ ያያትን ሊቀር፣ ያያት መች ሊገደኝ ይቺ ወሎ እሷ ካለች ጎኔ ቢገጥም ባይገጥም መች ሊገደኝ ይቺ ወሎ እሷ ካለች ጎኔ። ወሎዬ፣ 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 ወሎዬ።
እዚህ ላይ ፕሮግራሙ ያችን ከፍ ያለ ሞራል እንድትሰጡልን ትእዛዛችንን አስተላልፋለን። ሲሞቅ ያለ ሞራል የፋኖ የሰራዊት ጠቅላይ የበላይ አዛዥ አቶ ምስጋን ደሴ በመምጣት ላይ ይገኛሉ። እስኪ ሞራል ያስፈልጋል እባካቸው።
እባካችሁ ክብር ስጡለት እስኪ።
እንኳን ደህና መጣችሁ። የተከበራችሁ የኮምቦልቻ ከተማ ከፍተኛ አመራሮች፣ የተከበሩ የቁርጥ ቀን ልጃችን የድሌ ሮቃው ጀግና ጀነራል ሐሰን ከረሙ፣ የተከበራችሁ የተከበሩ የጭፍራ አስተዳዳሪ አቶ ዘይኑ አሊ፣ የተከበሩ ሻለቃ ሹመት ደምሌ ሻለቃ ደምሌ አራጋው፣ ከሰሜን ወሎ ከተለያየ ቦታ የመጣችሁ እንግዶቻችን፣ የተከበራችሁ የኮምቦልቻ ከተማ ነዋሪዎች፣ እንዲሁ ተመራቂዎች ጥሪያችንን አክብራችሁ እዚህ በመገኘታችሁ በእኔና በሰልጣኞቹ ስም አመሰግናለሁ። እዚህ ከፊት ለፊታችሁ የምታዩቸው ጎበዞች የቁርጥ ቀን ልጆች፣ የነገ የአማራ ተስፋዎች፣ አለኝታዎች ናቸውና ልናበረታታቸው ይገባናል። አማራ የገጠመው ፈተና ገና አሁን ጀምሯል። ጥቃቱ መልክ ቀይሮ ጠላት ናቸው ያሉን ሁሉ የበቀል ሰይፋቸውን መዘውብናል። ነገር ግን እንደ ጎበዝ ፊት ለፊት በውጊያ እንደማይሳካ ገብቷቸው የትግሉን አውድ መልኩን ቀይረው በኢትዮጵያዊነት ስም፣ በዲሞክራሲ ስም፣ በሰላም ስም ማንነታችንን ለመቀማት፣ አንገታችንን ለማስደፋት፣ ህልውናችንን መርዝ እየረጩ ለመነስነስ የሃይማኖት አጀንዳ በመስጠት ተጠምደዋልና ዛሬ ልንነቃ ይገባናል። ዘመቻው ፋኖን መበተን ነው። ልዩ ኃይሉን መበተን ነው። ማሸማቀቅ ነው። አማራ ነኝ ብሎ የማንነት ኩራት እንዳይሰማው ማድረግ ነው። ልዩ ኃይልና ፋኖ ተብሎ ሲጠራ ዛራቸው የሚነሳባቸው ሁሉ የሚነሳባቸውን በሽተኞች ሁሉ ከመከላከያ ወንድሞቻችን ጋር ሆነን ልናስታግሳቸው የሚገባው ሰዓት ትክክለኛው ሰዓት አሁን ነው። ሀሳባችን ከጩኸት መውጣት አለበት። ተስፋችን፣ መብታችን እጃችን ላይ ነው። ለህልውናችን ስንል ወደን ሳይሆን በግዴታ በጋራ መቆም ይጠበቅብናል። ፋኖ የህዝብ አለኝታ ነው። ፋኖ የአባቶቹ ልጅ ነው። የትላንት ታሪክ ነው። የዛሬ ክስተት ነው። የነገ ፋና ወጊያችን ነው። ፋኖ አይሰርቅም። ፋኖ አማራ ነው። አማራ ደግሞ ነውርን ይጠየፋል። ታላቅ ህዝብ ነው። ታላላቆቹን ያከብራል። ይህን የከበረ ሀገር መስራች የሆነ ህዝብ ስሙን በመጥፎ ማስነሳት አይገባምና ጠብቀን በአንድነት መቆም አለብን። ምክንያቱም እኛ ሰዎች ነን። ተርበው የመጡትን የትላንት ጠላቶቻችንን ቤት ሰርተን እንዲመገቡ ልብ እንዲገዙ ከማድረግ ወደ ኋላ አላልንም። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ በሚል መርህ መቆም ይጠበቅብናል በሚለው ጥልቅ የትግል እሳቤ ሀገራችንን ከገጠማት ፈተና ለመታደግ ሰዓቱ አሁን ነውና በየትግላችን በየተሰለፍንበት ሙያ ጠላትን በጀግንነት ለመፋለም መዘጋጀት አለብን። አመሰግናለሁ።
እሺ። በነገራችን ላይ በመካከላችን ድምፃዊ ዱባለ ሰላቤ ማሮቴ፣ ሐረርጌ ቤተፋጌ፣ አሳምነው አማን ነው ወይ፣ አሁን ደግሞ አዲስ የለቀቀው ዜማዎችን ጨምሮ በርከት ያሉ ስራዎችን የሚሰራ ነው። ላይ አተኩሮ የሚሰራ ድምፃዊ ነው። አንድ ጊዜ ክብር ስጡልን።
ሞራል ያስፈልጋል። እኒህ ታጋዮች እንግዲህ ዛሬ ወሎ ኮምቦልቻ በሚያደርገው የፋኖ ሰራዊት ምርቃት ላይ በክብር ተጠርተው ብር ለኮምቦልቻ ፋኖ በማለት ነው። የአንጾኪያ ገምዛ የፋኖ አባላት በአሁኑ ሰዓት በመግባት ላይ ይገኛል።
አንድ ነው የምንለው ያለ ምክንያት አይደለም። ሸዋ ከወሎ፣ ጎንደር ከጎጃም የተጋመደ ለአንድ አማራ የሚታገል ወጣትና ወታደር ነው። አንድ ጊዜ ደግማችሁ ክብር ስጧቸው። እሺ፣ ወደ መድረክም የጭፍራው መሪ ዘይኑ አሊ እየመጣ ነው። የእኛው ነብር ደግሞ ሻለቃ ሹመት ዩሱፍ እየመጡ ነው። ባካችሁ ክብር ስጧቸው። አይሰማም። እሺ፣ ይቅርታ፣ የጭፍራው መሪ ዘይኑ አርባ። ኧረ አይሰማም እባካችሁ እስኪ።
ሞራል ያንሳል።
የመጣሁት ከሁለተኛ ሀገራችሁ ጭፍራ ከተማ ነው። ዛሬ ግን ስንጠብቀው የነበረው ትልቅ ግንብ የተደራጀ የተቆጠረ የጸጥታ ተቋማትን ለመገንባት የመጣ ነው። በአሁኑ ሰዓት ጨለማ ጨለማን አያጠፋም። ጨለማ የሚያጠፋው ብርሃን ነው። ጥላቻ ጥላቻን አያጠፋም። ጥላቻ የሚያጠፋው ፍቅር ነው። የወሎ ሕዝብ፣ የአፋር ሕዝብ ከአሁን በኋላ ፍቅር ነው። ዛሬ ግን እዚህ ማለፍ የሌለብኝ ነገር የወታደር ልጆች ለትምህርታቸው ታክቶ አገራቸው ሊያስድቡ ይገባል ያሉ የአማራ ክልል መንግስት፣ የወሎ ህብረተሰብ ለዚህ ያበቃችሁን እናመሰግናለን ማለት ነው። ለመጣላት አፋርን ከትናንት ለመጣላት ታሪክ ሰው ሆኖ ለመናገር የሚከብድ፣ ሰው ከታሪክ ጋር ይጣላል፣ ሰው ከቅርስ ጋር ይጣላል። ለብዙ ሺህ ዓመት የተቀመጠው ሰው ሆኖ ለመናገር የሚከብድ ይሄ ኃይል እየተወጋ ያለው ሰው
የኮምቦልቻ ህዝቦች፣ የተከበራችሁ የዕለቱ ተመራቂ ፋኖዎች፣ የተከበራችሁ በየአቅጣጫው የመጣችሁ የሰሜንና የደቡብ ወሎ የፋኖና ኃላፊዎችና ፋኖዎች፣ ዓላማችን ከዛሬ 45 ዓመት ወይ 50 ዓመት በፊት የነበረ በአማራ ላይ ሲተረክ የነበረ ትርክቶችን በመከተል አማራው በተለያየ አቅጣጫ እየተጨፈጨፈ ያለ ነው። በቅርብ ጊዜም ትውስታችን አሁንም ከቦታችን ጭምር ያልወጡ የጁንታ ሰራዊት ወይም ጁንታዎች ይቺ ኮምቦልቻ ከተማን አልፎ ሸዋ ገብተው ነበር። እያንዳንዱ ያለፉበት የወሎ መሬትን ሁሉ ምን እያደረጉት እንደመጡ ሁላችንም እናውቀዋለን። በተለይ ሰሜን ወሎ ላይ በርካታ ጊዜ ትንሽ ቆይተው ነበር። ንብረት የለንም፣ ሴቶቻችንን ደፍረዋቸዋል፣ ቤቶቻችን ተቃጥለዋል፣ እንስሶቻችን ተገለዋል፣ ተዘርፈዋል፣ ተበልተዋል። አማራ ስር መሰረቱ ለማጥፋት ይሄ የድሮ የነበረ ትርክታቸው ነው፣ ፍላጎታቸው ነው። እነሱ ብቻም አይደሉም። ሌሎች የአማራ ጠላቶችም ጭምር በተለያየ አቅጣጫ አማራን እያረዱ እየጨፈጨፉ ያሉበት ወቅት ላይ ነው ያለ ነው። የእኛ ፍላጎት በየቦታው የሚታረደው አማራ፣ የሚዘረፈው አማራ እንዳይታረድ፣ ጥቃት እንዳይደርስበት እኛው ከወዲሁ ተዘጋጅተን በየቦታው እየሰለጠን ያለ ነው። ወጣት ሞልቶናል። በየከተማው እየሰለጠነ ያለ ፋኖ ሞልቶናል አለን። ያጣነው አንድነት ነው። ያጣነው መደራጀት ነው። ያጣነው አመራር ነው። ይህን ኃይል ብናቀናጀው እንኳን ጁንታዎች ቀርቶ ችግሮቹ ሁሉ በመግባባት በመረዳዳት መፍታት እንዳለብን እናስባለን። ሁላችሁም ሰልጥኑልን፣ ተዘጋጁልን። የምንዘጋጀው መጀመሪያው ለራሳችን ህልውና ነው፣ ቀጥሎ ለአካባቢያችን ነው።
ለዛም ለአማራ ሕዝብና ቀጣይ ላይ የሚመሰረተው ለታላቋ ኢትዮጵያ ህልውናዎች ነን። ስለዚህ ወጣቶች ዝግጁ ሁኑ። አመሰግናለሁ።
እነሆ እርሳቸው በክብር ወደ መድረክ ወጥተው አስተያየት እንዲሰጡልን በታላቅ አክብሮት ጋብዛለሁ። ዓላማና እውቀት በተግባር ሰልጥኖ ለጥይት ግንባሩን ለመስጠት ወስኖ ረገው ጃኖ የጧት ፀሐይ ሆኖ አገሩን ሊታደግ እሱ ሀያ ሆኖ ለምርቃን በቃ። ይኸው ዛሬ ፋኖ ሞራል ያስፈልጋል ያረኩ።
እሺ፣ በክብር ተቀበሉልን። በነገራት አድርጎ መልእክታችን የጠበቀ ነው። ምንም አይነት ተኩስ
ሞራል ስጡልን። የድሬ ሮቃው ጄኔራል ሐሰን ከሪሞ ከነ ግርማ ሞገሳቸው ጣትን የሚያርበደብዱ የኛው ኩራት ናቸው። እስኪ በከፍታ በውጊያው ላይ ታሪክ የሚሰራው፣ ስሙ ብቻ ሰምቶ ጠላት የሚፈራው ይሄው ዛሬ አለ ፋኖ ከባንዲራው ብሏል። ከፍ እናድርገው ሞራላችንን።
የተከበራችሁ የኮምቦልቻ አስተዳዳሪ፣ የተከበራችሁ የኮምቦልቻ እንግዳዎች፣ እንኳን ለይህ ሰዓት፣ እንኳን ለይህ በዓል እንኳን አደረሳችሁ እላለሁ። እሺ፣ አሁን ይሄ በዓል በጣም ከዚህ በመገኘቴ እኔም በጣም ደስ ብሎኛል። ይሄ ፋኖ፣ ይሄ ሰልጣኝ ከፊቴ ላይ በመቆሙ ዛሬ በጣም ደስታ ተሰምቶኛል። በጣም ነው የማመሰግነው። ሲደፈር ኑሯል፣ ሲጠቃ ኑሯል። ጁንታ አይደለም ያጠቃን፣ የራሳችን ባንዳ ነው። ህወሓት ሴራው በየስፍራው በየአቅጣጫው የቀበረው ቦምብ፣ የፖለቲካ ቦምብ ገና ብዙ ጥረት ያስፈልገናል። ያንን ነቅሎ ለመጣል መባሻችን ስልጠና ነው፣ አንድነት ነው። ይህንን ሰልጥነን በአደረጃጀት ነቅለን እስካልጣልን ድረስ አሁንም ይሄ ሴራ እስከ ምን ጊዜውም አይነቀልም። ይህንን የወሎ ሕዝብ ልብ ማለት አለበት። የወሎ ሕዝብ አሁንም አልነቃም። የወሎ ሕዝብ አሁንም አልተደራጀም። ሴራውንም አሁንም አልገባውም። ሊገባን ይገባል። በፊት ለፊቱ በጦርነት አያሸንፉንም፣ አይተናቸዋል። እንደማያሸንፉን እናውቃለን። ውስጡ ሴራውን በማሰር የማይፈነቅሉት ድንጋይ፣ የማይቆፍሩት መሬት የለም። ሲፈልጉ በጎሳ ይገቡብናል፣ ሲፈልጉ በሃይማኖት ይገቡብናል። ክርስቲያኑን ሙስሊሙ ህብረተሰብ በራሱ እየቀጠረብህ ነው፣ ክርስትና ሊያጠፋ ብለው ይገቡብናል። ሙስሊሙ ደግሞ ክርስቲያን ሊያጠፋህ ነው፣ ሙስሊም እንዲጨቆን ነው የሚጣረው፣ አሁንም የሙስሊም አንገቱ ቀጥ እንደማይል እየተደረገብህ ነው እያሉ ይሰብኩታል። ይሄ ቅስቀሳ ሁላችንም ከጭንቅላታችን ማውጣት አለብን። እባካችሁ በሃይማኖት ሽፋን ተጠቅሞ የሚመጣን ነገር ይሄን ሰው በጣም መቃወም አለብን። በሃይማኖት ሽፋን የመጣ ነገር መረጃ ስለሌለው ይህንን ጠብቀን መከላከል አለብን። ይህን ከተከላከልን ጁንታን አጠፋን ማለት ነው። እና ስለዚህ አሁንም ለመዘጋጀት ለአንድነት አሁንም ወደፊት መታጠቅ አለብን። አማራ አንድነት ነው ያጣነው። ከትግራይ ብዛት እኛ እንበልጣል፣ ጀግንነትም እኛ እንበልጣል፣ ሀብትም እኛ እንበልጣል። አንድነት ብቻ ነው ያጣነው። አንድነት መጥቀሙንና መጉዳቱን፣ መበታተን መጉዳቱን የዘንድሮ ወቅት ያልመከረው ምንጊዜ ቢሆን አይመከርም። ካለፈው እንማር፣ ካለፈው እንማር። ይሄ ሁሉ ጀግና እያለ አልፈው ደብረ ሲና መግባታቸው ያልቆጨን ከአሁን በኋላ ማንም አይቆጨንም። የኮምቦልቻ ንብረታችን ይሄ ያልቆጨን እስከ ምን ጊዜውም አይቆጨንም። አሁን መሰልጠን አለብን፣ አንድ መሆን አለብን። ክርስቲያኑ ወጥቶ ሙስሊሙ እንዲሰብክ ከፈለገ ወግድ በለው። እኔ ሀገር ነው የምጠብቀው። ሃይማኖት በግልህ ናንኮለ እንዲህ እስካላለ ድረስ በሀገር ሽፋን አድርጎና በሃይማኖት ሽፋን አድርጎ የሚመጣብንን አሁንም ቦታ መስጠት የለብንም። አሁንም አንድ እንሁን ለስልጠና። አሁንም ገና ገና እንቅልፋችን አንድ አይናችን ነው የተገለጠው። አሁንም ስልጠናው ይቀረዋል። አሁንም እንሰልጥን። አሁንም ጊዜ አንስጥ። ጦርነቱ አሁንም ገና ነው፣ ዋስትና የለንም። ጦርነቱ ዳግሚያ ላይ መጣ ዋስትና የለንምና ለስልጠና ጊዜ አንሰጥም። እንሰልጥን፣ አንድ እንሁን። በተለይ በተለይ ይህችን የሃይማኖት ቅስቀሳ የምትባል ነገር እኔ አሁንም ደግሜ ደግሜ አደራ አደራ ነው የምለው። አሁንም ለኢትዮጵያ፣ ለወሎ፣ አሁንም ለማንነታችን አሁንም ወደፊት እንታገል። አመሰግናለሁ።
ጀነራል ሀሰንን እባካችሁ በክብር ወደ መቀመጫቸው ሸኙልን። ክብር ያንሳል፣ ክብር ያንሳል። ያጨብጭቡላቸው በሉ። በነገራችሁ ላይ እኛን ሊከፋፍሉን ሲፈልጉ ባለሽርጥና ባለማተብ ይሉናል። ነገር ግን ጋሽ ምስጋንና ጀነራል ሀሰን ምስክር ናቸው። ባለሽርጥና ባለማተብ ሁለቱም ፋኖ ናቸው።
አዎ፣ ሞራል ያስፈልጋል። ፍትህ ያለ ዳኛ፣ ወታደር ያለ እግረኛ፣ ሃይማኖት ያለ እምነት፣ ዓመታት ያለ ዕለት፣ አፄዎቹ ያለ ጃኖ፣ ኢትዮጵያዊነት ያለ ፋኖ፣ ገበሬ ያለ እርሻ፣ ጠብታ ያለ ሚሊሻ፣ ወሎ ያለ ቆንጆ፣ ምርቃ ያለ ኮረጆ አይታሰብም። አንዴ ሞራል ያስፈልጋል ያለኩ።
አረንጓዴ፣ ቢጫ፣ ቀዩ ሰንደቁ ላይ ስሙ የተጻፈ፣ በኢትዮጵያዊነቱ ክብሩን ያልገደፈ፣ ሸዋ ከወሎ ነው፣ ጎጃም ከጎንደር ነው፣ በአንድ የተገመደ።
ሀቅ ነው። ከደሴ ልጀምር ኩታበር ደላንታ፣ ወረኢሉ ለገሃዳ ቀስታ፣ አጅባር ባህር ሳይንት መቅደላና ተንታ፣ ቅኝታቸው ጣፋጭ ሲዘፍኑ ትዝታ፣ ቋሚ ተሰላፊ ከጀግኖቹ ተርታ፣ የአምባሰል የባቲ ዝለቅ ደሴ ዙሪያ ኮምቦልቻና ቃሉ ጀግና ያበቃቅላል ግን የመሳሰሉ የየወሎ ቄስ የየኮርቻ መልካ ቆንጆ ብቻ አይደለም ፋኖም አለ ለካ።
በመካከላችን በከተማችን ያለው የጸጥታ
ነው። ቅድምም እንደገለጽነው ለፋኖ አባላት አሁንም ሞራል ያስፈልጋቸዋል። ከበሬታ ያለው መራራ ሐሞቱ የከፋን እንደሆን ቀድሞ የሚሞተው የተኮሰ እንደሆን አነጣጥሮ ገዳይ የማይደራደር በኢትዮጵያ ጉዳይ ፋኖ። በአሁኑ ሰዓት የምስራቅ አማራ የፋኖ አባላት ነው በመግባት ላይ ይገኛል። ሞራል ያንሳል፣ እባካችሁ ሞቅ ያለ ሞራል ስጡልን። ከዚሁ ጋር ተያይዘው እንግዲህ እንደጋበዝኳቸው እሺ፣ በጥሞና መነባነቡ እንድትከታተሉልኝ እጋብዛለሁ። በጥሞና ተከታተሏት።
ልሂድ ጎጃም ጎንደር ብዬም ሰሜን ሸዋ አየሁ ሲያመርተው ጤፉን እንዳሸዋ። ስደትም አንሻ አንዴት ከፈረንጅ አናንኳኳም ሂደን የዓለምን ደጅ። በአገሩ ላይ ያርገን የኢትዮጵያ ልጅ። እንኳን አባይ ግድብ ልማት ፈጥሮላቸው እንኳን። እኔ ጣይቱ ነኝ የሴት አርበኛ፣ ለሀገሬ ቆምኩኝ ሳልሆን ዘረኛ። ዘረኝነት ይቁም፣ አንቺም ተይ አንተም ተው፣ ለእኛ የሚበጀን አንድነት ብቻ ነው። አይደለም እንዴ?
አባላት የተለያየ ትርኢት የሚያቀርቡልን ሲሆን የጦሩ አዛዥ ለጊዜው አሰልጣኛቸው ከጦሩ ጠቅላይ አዛዥ የበላይ አዛዥ ትዕዛዝ እንዲጠይቁ በታላቅ አክብሮት እጠይቃለሁ። ይህንን አስር አለቃ ወንደሰን በሚገባ ትዕዛዙን ይሰጣሉ። በጥሞና ተከታተሉልን።
ይህ ትርኢት የሚቀርበው በአዲስ ሰልጣኞችና በነባር ፋኖዎች ነው። ይህንን ትርኢት ነው እንግዲህ ከዚህ በኋላ የምናከናውነው።
ጽና።
አይተህ ወደፊት ሆይ! ሰልፈኛ ለዕለቱ የክብር እንግዶች ቀኝን አይተህ ግራ! ቀኝ! ሰልፈኛ ለዕለቱ የክብር እንግዶች ቀኝን አይተህ
ጉዳይ በጣም ይገርመኛል።
ሻሰንከርሙ ጉዳዋን ፍሬ።
ለሁሉም ነው። ውርጋክ ሆር ግንባር ቁም። ለሁሉም ነው። አለን ወይ? አለን ወይ? አለን ወይ? አለን ወይ? አንተ ማነህ? አንተ ማነህ? አንተ ማነህ? ወደ ግራ፣ ወደ ቀኝ፣ ወደ ኋላ፣ ወደ ፊት። አንድ፣ ሁለት፣ ሶስት።
አውርድ። ለመቀመጥ ዝግጁ? ሞራል አውጣት። ለመቀመጥ ዝግጁ? ታች።
ዝግጁ። ሞራል የለም።
ዝግጁ።
Stop.
ግራ። ዝግጁ። ግራ። ግራ። ዝግጁ። አትራስ። ዝግጁ። ዝግጁ። አንተ ማነህ? አንተ ማነህ? አንተ ማነህ? አለን ወይ? አለን ወይ? አንተ ማነህ? አንተ ማነህ? አንተ ማነህ? ጭልቃ ጠንቅቅ። ለመቀመጥ ዝግጁ? ታች።
ሞራል ስጡልን። ሞራል ያለው ትኩስ ኃይል ነው። በዛሬው ዕለት በዚህ ምረቃ ላይ የሚገኘው እነሱን ለማሳረፍ ያክል ደግሞ ቀጣይ ፕሮግራም ከማቅረብ
ፋኖ የሀገር አለኝታ፣ የአማራ የህዝብ እንቁ፣ የአማራ ህዝብ እንቁ። ፋኖ ፋኖ ያልከኝ አንተ ራስህ። አንድ ሁን፣ አንድ ሁን፣ አንድ ሁን አማራ ብሎን ነበር ያኔ፣ ባለመደማመጥ ተበላን ወገኔ። አሁንም አንድ ሁን፣ አሁንም አንድ ሁን፣ አንድ ሁን አማራ፣ አሁንም አንድ ሁን፣ አንድ ሁን አማራ። ከፋፍለን ከፋፍለን እንክርዳድ ባንዘራ፣ መሳፍንት አረጋ ዘመነ ማስረሻ ወሎ ላይ ተመሙ ልባይተው በዛው ላሻግራችሁ ገነቴና ቅስታ ጎሽ ሜዳ ማቀናን ተንታና ደላንታ አደራ አለባቸው የፋኖ ውለታ የመሳወት ምድር ሆነዋል ትውስታ። ከድሽቃው ሰማይ ስር ከድሽቃው
ቁጭ ቁጭ ብትሉ እኮ ይታያችኋል።
Up. One. One. Up. One. ሁለት፣ ሶስት፣ one. One, two, three, four. Up. One, ሁለት፣ ሶስት።
ሞራል የለም፣ ሞራል የለም እኮ እንዴ!
ሻለቃ ሻለቃ First stance. Two. Three. መውጋት። ሁለት። ረፍ። ጥንቅቅ። ሰርፍ። ጥንቅቅ። ረፍ። ለቁጥር። ሶስት ቁጥር። ግቢ።
ጊዜን ተከትሎ እንደ ኮከብ አብሪ፣ ከቴዎድሮስ ሹሩባ የተጎነጎነ፣ ከበላይ ዘለቀ አንገት የተሳለ፣ ፋኖነት ወኔ ነው በደም የታደለ፣ ፋኖነት ዝናር ነው በአጥንት የከበረ።
ቺ